በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምህረቱ በቸርነቱ ጠብቆ አምላካችን ልዑል እግዚአብሔር ለዚህ ሰዓት፣ ለዚህ ዓመት፣ ለዚህ ጊዜ ስላደረሰን ስሙ የተመሰገነ ይሁን።
አሜን።
እንግዲህ በቤተ ክርስቲያናችን የዘመን ቀመር ወይም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ውስጥ 13 ያክል ወራት አሉ። በብዛት እኛ ኢትዮጵያውያን የምንቆጥረው በፀሐይ ነው። የፀሐይ ወራት አጠቃላይ 30 ናቸው። የ13ኛዋ ደግሞ ጳጉሜን ትባላለች። 5 ቀን ናት ማለት ነው። በጨረቃ የሚቆጥሩ ደግሞ በየወሩ አንድ ጊዜ 30 አንድ ጊዜ 29 ነው የሚሆነው እና ሕጸጽ የሚባለውን ለዘመን አቆጣጠራችን ወይም ደግሞ ለሌሊት ማሳደር የሚያገለግለንን ያስገኘናል ማለት ነው። ሕጸጽ ማለት ምንድነው? አንድ ጊዜ 30 ሆኖ ሌላ ጊዜ 29 የሚሆነው ሕጸጽ ማለት ሐጽ ጎደለ ከሚለው ግዕዝ ቃል የተገኘ ሲሆን ሕጸጽ የሚባለውን ያስገኛል ማለት ነው። በፀሐይ 30 30 12 ወራት፣ ጳጉሜን በሶስቱ ዓመታት 5፣ በአራተኛው ዓመት 6 ሆና ነው የምታልፈው። በጨረቃ ግን ልክ የጨረቃ አቆጣጠር ለሚከተሉ አካላት 30 አንድ ጊዜ 29 አንድ ጊዜ 30 እያለች ስለምትሄድ ያንን ያስገኛል ማለት ነው። 6 ወር 29 ቀን ነው። 6 ወር ደግሞ 30 ነው። ያንን ያስገኛል። እንግዲህ እኛ ኢትዮጵያውያን በአግባቡ የምንጠቀመው ወይም ደግሞ የምንረዳው የፀሐዩን ነው። በ30 ነው ጊዜ የምንቆጥረው። ጳጉሜን ማለት ኤጳጉሜን ከሚል የግሪክ ቃል የመጣ ነው። ያም ማለት ምንድነው? ተጨማሪ ማለት ነው። ተጨማሪ፣ ለምሳሌ የምዕራባውያን አቆጣጠር ወይም ደግሞ የጎርጎሮሳውያን አቆጣጠር ተብሎ የሚጠራው በጳጉሜን ወቅት እንደኛ 13ኛ ብሎ ሳይሆን የሚቆጥረው፣ ለምሳሌ ነሐሴን አሁን ስንመለከተው 31 ቀን ነው የሚሆነው። ጃንዋሪ 31 ቀን ነው የሚሆነው እና በየወራቱ በየጊዜያቱ ነገስታቱ ለየራሳቸው የሆነ ስራ ሰርተዋል። ለምሳሌ ኦገስቲን ማለት አውግስጦስ ቄሳር ማለት ነው። 30ውን ቀን እንደ ሁሉም ወራት ሆኖ አንዱ ቀን ግን የሱ ነው፣ የሱ ወር ተብሎ 31 ቀን ሆኖ ይቆጠራል ማለት ነው። ስለዚህ በዚህ ስለሚያደርጉት አመታቸው በአጠቃላይ 12 ወር ብቻ ሆኖ ነው የሚቀረው ማለት ነው። ያም የግለሰቦቹን ፍላጎት የያዘ ነው ማለት ነው። ነገስታቱ ለየራሳቸው ለየዘመናቸው ለየራሳቸው መጠሪያ አድርገው ስላስቀመጧቸው፣ በእኛ ግን ልክ እንደ ግሪክ ቃል ጳጉሜን ወይም ደግሞ እንደ ግዕዝ ቃል ወሰከ ጨመረ ከሚል የግዕዝ ቃል ጋር ይገናኛል። ልክ ቅድም ሕጸጽ እንዳልነው ሁሉ ተውሳክ ብለን ለዘመን ቁጥር የምንጠቀምበታለን። ተውሳክ ማለት ተጨማሪ ማለት ነው እና የጳጉሜን ወር ብለን ስንጠራ 13ኛ ወር ወይም ደግሞ ተጨማሪ ተብላ ትገለጻለች ማለት ነው። ጳጉሜን ማለት ያ ነው። እንግዲህ በዚህ በጳጉሜን ወቅት ጥምቀት ብዙ ጊዜ የተለመደ ወይም ደግሞ የቆየ መጽሐፋዊ የሆነ ይዘት ያለው ነው። እንደ መጀመሪያ አድርገን የምናየው በዮሐንስ ወንጌል ምዕራፍ 5 ላይ የምናገኘው አንድ በሽተኛ ሰው አለ። መጻጉዕ ተብሎ የሚጠራው ሰው ማለት ነው። 38 ዓመት ሙሉ ከመጥመቂያ ቦታ ነው በደዌ ዳኛ በአልጋ ቁራኛ ተይዞ የቆየው። ስለዚህ በቀዳሜ ቅዳሜ ቀን መልአኩ መጥቶ ሌሊት ላይ ውሃውን ይባርከዋል። ይሄም መልአክ ቅዱስ ሩፋኤል ነበረ። ውሃውን ሲባርከው ብዙ በሽተኞች እዛ የውሃውን መናወጽ ወይም ደግሞ ሲባረክ የሚያሰማውን ድምፅ እየተጠባበቁ ሮጦ ቀድሞ ከውሃው የገባ ወይም ደግሞ ከመጠመቂያ ውስጥ የገባው ሰው ከደዌው ሁሉ ተፈውሶ ይወጣ ነበረ። እንግዲህ ከዛ ተነስቶ ይሄ የጳጉሜን ወቅት የመላኩ የቅዱስ ሩፋኤል የመታሰቢያ ወቅት ነው። በዋናነት ደግሞ በዓሉንም ጳጉሜን 3 ቀን የምናከብርበት ሁኔታ ነው ያለው ማለት ነው። ስለዚህ ያንን እንደ መታሰቢያ በማድረግ ኦርቶዶክሳውያን በአጠቃላይ ወደ የጸበል ቦታ በመሄድ በመጠመቅ፣ በመጾም፣ በመጸለይ፣ ሱባኤ በመግባት ጊዜውን ያሳልፉታል ማለት ነው። የጥምቀቱ መነሻ ያ ነው።
እንግዲህ ከዛ ተነስቶ ነው ጳጉሜን 3 በተለየ ሁኔታ ዝናብ ሁልጊዜም ይዘንባል። በዛ ቀን ማንኛውም ሰው በተለይ ወጣት ልጆች፣ ህፃናቱ አጠቃላይ ልብሳቸውን ሁሉ አውልቀው ሩፋኤልን እየጠሩ ይጠመቃሉ ማለት ነው። በዛ ቀን እንዲያውም ርኅወ ሰማይ ይባላል። ሰማይ የሚከፈትበት ቀን ነው። 365 ጊዜ አቡነ ዘበሰማያት ሁሉ የሚጸለይበት ቀን ነው ማለት ነው። ምዕራገ ጸሎት የሚሆንበት ዓመቱን በሙሉ የጸለይነው ጸሎታችን ያሳረግነው ነገር በሙሉ ወደ ሰማይ የሚያርግበትና የሚወጣበት ታላቅ ዕለት ነው። እንግዲህ ከዛ መነሻውን አድርጎ ነው ጸበል ሲጠመቅ የሚሰነብተው። ሌላኛው ጳጉሜን ማለት መሸጋገሪያ ነገር ነው። ዕለተ ምጽአት ይታሰብበታል። ዕለተ ምጽአት ይታሰብበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበት ለፍርድም ይመጣል፣ ለጻድቃን ይፈርድላቸዋል፣ በኃጥአንም ላይ ይፈርድባቸዋል። ከዛ በኋላ ጻድቃንን ይዞ ወደ አዲሲቷ ርስት ወደ መንግስተ ሰማያት የሚተላለፍበት ስለሆነ ማለት ነው። ይሄም ጳጉሜን እንግዲህ የክረምቱም ወቅት ቀለል እያለ ነው የሚሄደው። የክረምት ፍጻሜ የሚሆን መስከረም 25 ቢሆንም ቀለል እያለ ነው የሚሄደውና ከነበረው ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርበት አዲስ ሐሳብ የምንሰራበት ስለሆነ በጸበል በመጠመቅ በጾም በጸሎት አዲሱን ዓመት እንዲባርክልን በምኞት የምናሳልፍበት ወቅት ነው ማለት ነውና እንግዲህ ጳጉሜን ከዛ ተነስቶ ነው ጸበሉም የተጀመረ፣ ሱባኤውም የተጀመረ፣ እንዲሁም የፈቃድ ጾምም እየጾሙ የሚያሳልፉ ሰዎች አሉ። አዲሱን ዓመት ሲቀበሉ እግዚአብሔር የበረከት እንዲያደርግላቸው ማለት ነው እና ከዛ ተነስቶ ነው ጸበል መጠመቅ የተጀመረው። እኔ ኦሪየንታል ከሚባሉት አብያተ ክርስቲያናት ውስጥ ከኛ ጋራ ያው አሃት የሚባሉት ኦርቶዶክስ በሚለው ስያሜ ነው። ኦርቶዶክስ ተዋህዶ በመባል ደረጃ ከሌሎቹ አብያተ ክርስቲያናት ጋራ በብዛት የተራራቀ ነው። ለምሳሌ ኦርቶዶክስ የግሪክ ኦርቶዶክስ ተዋህዶ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ቢባል ተዋህዶ በሚለው አይሄዱም። ለምሳሌ አንድ አካል ቢሉ በባህሪ ሁለት ብለው ከካቶሊኮቹ ጋር ይገናኛሉ። ግብፃውያንም አሁን ያንን እየተጠጉት መጥተዋል። በተለይ በነገረ ማርያም አስተምህሮ ዙሪያ እና ከዚህ አንጻር የዓመት መለወጫቸውም አይደለም እነሱ። ስለዚህ እነሱ ይሄን ነገር አያደርጉትም። ምክንያቱም እነሱ የሚጠቀሙት የጎርጎሮሳውያኑን ዘመን ቁጥር ነው። የጎርጎሮሳውያን የዘመን ቁጥር ጳጉሜን የለውም። ከዚህ የተነሳ እንዲህ አይነት ባህልም ይሁን መጽሐፋዊ ይዘት የላቸውም እነሱ። እንግዲህ ከሌሊት ተነስቶ የሚለው ቅድም እንዳልኩት ነው። በሌሊት ነው የእግዚአብሔር መልአክ ውሃውን የሚባርከው የነበረ። ከዛ በኋላ የእግዚአብሔር መልአክ ሲባርከው ድምጽ ያሰማል። ከዛ ያለው በሽተኛው በሙሉ ሁሉም ተግተልትሎ ወደ ባህሩ ይወርዳል። ነገር ግን ቀድሞ የገባው ሰው ይፈወስ ነበረ። አንድ ሰው ብቻ ነው የሚድን የነበረው፣ ሌላ ሰው አይጨመርበትም ነበረ። ስለምን አንድ ሰው ብቻ ሆነ ከተባለ ተስፋ እንዳይቆርጡ ነው። በብሉይ ኪዳን ፍጹም ድነት ስላልተሰጠ እኔም ነገ ድናለሁ የሚለውን ተስፋ እንዲያደርጉት ነው። አንድ ሰው ብቻ መዳኑ ደግሞ ምንድነው? ፍጹም ድነት ስላልተሰጠ ያንን ለማስረዳት ነው የነበረ። ስለዚህ ያንን የሚያደርገውም የነበረ ያው መልአኩ ቅዱስ ሩፋኤል ነው የሚባርከው የነበረ። እንግዲህ ከዚህ ተነስቶ በሌሊት ያን ጊዜ ሰው ሁሉ ወደ መጠመቂያው ቦታ ይወርድ እንደነበረ ሌላውም ሰው አሁን በዚህ ዘመንም አጠቃላይ ክርስቲያኖች ወደ መጠመቂያ ቦታ በሌሊት ወርደው ሲጠመቁ ያድራሉ ማለት ነው። ያንን በማስታወስ ነው የሚጠመቁት። ከዛም ተነስቶ አሁን መስከረም 1ም ስንደርስ ኢዮብ የተባለው ሰው በዮርዳኖስ ተጠምቆ የዳነበትም ያም የሚታሰብበት ነው። ስለዚህ በመላ ኢትዮጵያ አጠቃላይ አንድ አይነት አይደለም። በጳጉሜን ወቅት ሲጠመቁ የሚሰነብቱ አሉ። እንደገና ደግሞ መስከረም 1 ቀን በሌሊት ሂደው ልክ የኢዮብን በማስታወስ የሚጠመቁም አካባቢዎች አሉ እና እንደየአካባቢያቸው ይህንን ነገር ይዘውት ነው የሚኖሩት። በተለይ ደግሞ national በሆነው እንደ ብሔራዊ ተደርጎ በሚታየው በኢትዮጵያ ሌሊት ተነስተው ወደ ጸበል ቦታ በመሄድ በሁሉም አካባቢ ያለው ሰው ይጠመቃል ማለት ነው። እና መነሻው ያ ነው። በሌሊት መሆኑ በሌሊት ነው የሚባርከው የነበረ የእግዚአብሔር መልአክ። ስለዚህ ውሃው መናወጥ የሚሰማው ያ ስለነበረ ያንን ላለማጣት በሌሊት ተነስተው ይሄዳሉ ማለት ነው። የእግዚአብሔር ስጦታ እስከሆነ ድረስ አይከለከልም። አትጠመቅ ተብሎ ሰው አይከለከልም። የሚከለከሏቸው ነገሮች አሏቸው። ለምሳሌ በቤተ ክርስቲያን አካባቢ ለመጠመቅ እንኳን ተዘጋጅተው በትምህርት ላይ ያሉ ሰዎች፣ ትምህርታቸውን ያልጨረሱ፣ ወደ ፍጹም ክርስትና መምጣት ያልቻሉ ሰዎች ሲኖሩ በቅዳሴ ሰዓት ሁሉ ጊዜ የምንሰማው ነው። ጻኡ ንዑሰ ክርስቲያን፣ ክርስቲያን ታናሾች ውጡ ይባላሉ። ፍሬ ቅዳሴ ከመጀመሩ አስቀድሞ ሲያስቀድሱ ቆይተው ያ እስከሚሆን ያ ከሆነ በኋላ ግን ወደ ፍሬ ቅዳሴ ሲመጣ ውጡ ይባላሉ፣ ቦታቸውን ይይዛሉ።
ሌላው ይሄ የሚጠመቁት ጥምቀት የክርስትና ጥምቀት አይደለም። የክርስትና ጥምቀት ማለት ወንዶቹ በ40 ሴቶቹ በ80 ቀን ከዛም አልፎ ደግሞ ተምረው ክርስትናውን መርጠው ተረድተው ሲመጡ ደግሞ ተምረው ሲያበቃ ልክ እንደ 40 እና እንደ 80 ቀን ሕፃን ተጠምቀው የእግዚአብሔር ልጅነትን የሚያገኙበት ሂደት አላቸው። ከዛ ባለፈ ግን በተለያዩ ቦታዎች ላይ የጸበል ቦታዎች ላይ ሁልጊዜ ሙስሊሞቹ ይገኛሉ፣ ይጠመቃሉ። እንደ እምነታቸው መጠን እየሆነላቸውም ደግሞ ድህነት እያገኙ ለቤተክርስቲያን ስዕለት ሲያስገቡ እናያቸዋለን በብዛት። እና ከዚህ አንጻር አይከለከሉም፣ መጠመቅ ይችላሉ። እነሱ እግዚአብሔር በቸርነቱ ደግሞ ሊያመጣቸው ስለሚችል ማንም ሰው አይከለክላቸውም። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁሉም ናት። ላመኑባት ሰዎች በስጋቸውም በነፍሳቸውም ሁለቱንም ጥቅም ያገኛሉ። ያላመኑበት ሰዓት ሰዎች ደግሞ ቸግሯቸው ብታይ ቤተክርስቲያኗ ግቢ ውስጥ እንኳን ገብተው እንዲያርፉ የሚሆኑበት ሁኔታ ነው ያለው። ችግር በመጣበት ሰዓትም ወደ ቤተክርስቲያን ነው የሚመጡት እና ቤተክርስቲያኗ በኢትዮጵያ የሁሉም እናት ናት። የሁሉም እናት ናት። ከዚህ አንጻር ነው የምትታየው። እንግዲህ የጸበል ጥቅም ይታወቃል። የሰው ልጆች አጠቃላይ ወደ ጸበል ቦታ ሲሄዱ ወደ መሳሰሉት ነገሮች በሚሄዱበት ሰዓት ሁሉ የሚያገኟቸው ነገሮች አሉ። ጤና ያገኛሉ፣ በረከት ያገኛሉ። ከብዷቸው የነበረ ሁሉ ነገር ለቋቸው ይሄዳል። ይህንን ታላቅ በረከት ያገኛሉ። ከዛ ባለፈ ግን ጳጉሜንን ስላልተጠመቅክ አንተ መንግስተ ሰማያት አትገባም ተብሎ የሚከለከልበት ምንም አይነት ነገር የለውም። ለምን? ለመንግስተ ሰማያት የሚያበቃውን ጥምቀት በ40 ቀንና በ80 ቀኑ ተጠምቋል። እና በረከት ለማግኘት ማንኛውም ሰው በቤተክርስቲያኗ ውስጥ የታዘዘውን ትእዛዝ፣ ስርዓቱን፣ ሕጉን የመፈጸም ግዴታ አለበት፣ ኃላፊነትም አለበት። ስለዚህ ቢጠመቅ ለራሱ በረከት ያገኛል፣ ባይጠመቅ ደግሞ የሚቀርበት ምንም ነገር የለም። የሚያገኛቸው ጥቅሞች ስጋዊ ጥቅሞችም መንፈሳዊ ጥቅሞች ቢኖሩትም የግድ ግን ጳጉሜን ስላልተጠመቀ ወደ መንግስተ እግዚአብሔር አትገባም ተብሎ የሚከለከልበት መንገድ የለውም። ሌላው ምንድነው? የጳጉሜንን ወቅት እንደዚህ በተለየ ሁኔታ የምናየው የንስሐም ወቅት አድርገን ስለምንወስደው ነው። ለምሳሌ በሀገር ላይ የመጡ ዕዳዎችን ፍዳዎችን ለማራቅ ሁሉ እንጠቀምበታለን። እንደ ጾመ ዮዲትም እንደሆነ በመጻሕፍት ላይ እናገኘዋለን። ዮዲት የምትባለዋ ሴት ወገኖቿ እስራኤላውያን በመከራ ውስጥ ወድቀው በነበሩበት በናቡከደነጾር አዛዥነት ሆሎሆርኒስ የተባለው ሰው እስራኤላውያንን አጠቃላይ ሊያጠፋቸው መጥቶ በነበረበት ሰዓት እሷ ባለቤቷ ሞቶባት እንደ መበለት ሆና ትኖር የነበረች ሴት ናት። ነገር ግን 3 ቀን ሱባኤ ይዛ ቆየች፣ ጾመች፣ ጸለየች። ከዛ በኋላ እግዚአብሔር በላውን ሰጣት። በሉ እንግዲህ ወደዛ ልሄድ ነኝ ብላ ለብሳ ጥሩ አምሮባት ስታበቃ ሆሎሆርኒስ ወዳለበት ቦታ ሄደች። ሰራዊቱ አገኟት፣ ማረኩና ወስደው ለሱ ሰጧት። ከዛ በኋላ እሷም ደግሞ የሄደችበትን ዓላማ ታውቅ ስለነበረ እሱ ሲበላ ሲጠጣ ሁሉን ነገር ሲያደርግ እሷ ግን ራሷን ጠብቃ ቆየች። ከዛ በኋላ ባጋዋ የተባለው የንጉሱ ጋሻ ጃግሬ ወይም ደግሞ የሆሎሆርኒስ ጋሻ ጃግሬ የነበረው ሰው ሌላውን ሰው ሁሉ አስወጥቶ እሷን ግን ከሱ ጋር አድርጎ ትቶ ወጣ ማለት ነው። ጠጥቶ ሰክሮ ስለነበረ ሲወድቅ እሱን በሰይፍ ገድላ እስራኤላውያንን ነፃ ያወጣችበት ነው። እስራኤላውያንም የዘንባባ ቅጠል ይዘው መዋኢት ነሽ፣ አሸናፊ ነሽ ሲሉ ምስጋና አቅርበዋል። እና በወገኖቿ በእስራኤላውያን ላይ መጥቶ የነበረውን መከራ በንስሐ በጾም ሰንብታ ስታበቃ እግዚአብሔር ገልጾላት ደግሞ ሄዳ ነፃ ያወጣችበት ያዳነችበት ወቅትም ሆኖ ይነገራል። እና ሀገር ምናልባት በዚህኛው ዓመት ገጥሟት የነበረውን ነገር ዳግም እንዳይገጥማት በሚቀጥለው ዓመት በሱባኤ በንስሐ የምንጠይቅበት፣ ዓመቱን ደግሞ ስንሸጋገር የበረከት ዓመት እንዲያደርግልን እግዚአብሔርን የምንጠይቅበት መሸጋገሪያ ወቅት ናት ጳጉሜን ማለት ነው። እንደዛ ነው ተሆና የምትወሰደው። አሁን በኢትዮጵያ ውስጥ ያሉ ኦርቶዶክሳውያን በመላው ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ከሰባቱ አጽዋማት ውጪ የሚጾማቸው የጳጉሜንና የዘመነ ጽጌ ወራት አሉ። ሁላችንም እንጾማለን። እነዚህ ጾሞች የፈቃድ ጾሞች ነው የሚባሉት። ሰባቱ አጽዋማት ግን የሕግ ጾሞች ተብለዋል። በሕግ የተሰሩ ናቸው። ከጾመ ነነዌ አብይ ጾም፣ ከዛ በኋላ ጾመ ሐዋርያት፣ ከዛ በኋላ ጾመ ድነት ደግሞ እንደገና ከዛ ፍልሰት አለ፣ ጾመ ነቢያት አለ፣ ገሃድና ገሃድ አለ። የሁለቱ ገሃድ ተያይዞ እነዚህ አጽዋማት ሰባቱ አጽዋማት ተብለው ይጠራሉ። ከዛ ውጭ ደግሞ የዘመን የጳጉሜን ወርና የዘመነ ጽጌን ሁሉም ሰዎች በመጾም የተቻላቸውን ነገር ሁሉ ያደርጋሉ። የተቻላቸው ሰዎች ናቸው። የፈቃድ ማለት በፈቃድ ሆኖ የሚጾም ጾም ነው ማለት ነው። ግን እንደ በዋናነት እንደው እንደ መልእክት ማስተላለፍ የምፈልገው የሕግ ጾም ሳይጾሙ ጽጌን ጾማለሁ የሚሉ ሰዎች አይቻለሁ። የሕግ ጾም ሳይጾሙ ፍልሰታን ጾማለሁ የሚሉ ሰዎችም አይቻለሁ። መጀመሪያ በሕግ የተሰራን ስራ ፈጽሞ ከዛ በኋላ ደግሞ የትሩፋት የሆኑ ጾሞችን መጾም በጣም ወሳኝ ነገር እንደሚሆንላቸው መልእክት ማስተላለፍ እወዳለሁ። አዎ፣ ምክንያቱም አብይ ጾምን ሳይጾም በዘመነ ጽጌ ጾማለሁ ቢል አንድ ሰው በእውነት ትዝብት ነው አይደል የሚሆነው? አዎ። እና የታይታ ክርስቲያኖች መሆን የለብንም። የሕግ አጽዋማትን በስነ ስርዓት መጾም አለብን። ከዛ ደግሞ የፈቃድ አጽዋማትን ደግሞ በስነ ስርዓት መጾም መቻል ይኖርብናል። ጾም ሲባል ምንድነው? ተከሎተ ብእሲ እመብልልና ከምግብ መከልከል ከመሳሰሉት ነገሮች ሁሉ የመከልከል ሂደት ነው። ያም ጊዜውን ለእግዚአብሔር የመስጠት ሂደት እንደሆነ ነው በመጻሕፍት ላይ በፍትሐ ነገሥት አንቀጽ 15 ላይ የምናገኘው። እና እነዚህ የፈቃድ አጽዋማት ተብለው ነው የሚጠሩት። እግዚአብሔር ለበረከት እንዲያደርግልን፣ ዓመቱን የበረከት እንዲያደርግልን ብለን በመጾም የምናስበው ጊዜ ነውና እነዚህን የፈቃድ አጽዋማት መጾም ይገባል። ብንጾማቸው በረከት እናገኛለን። ከመጾም በረከት እንጂ ሌላ ነገር አይመጣም ማለት ነውና ያን ማድረግ ይቻላል። እውነት ለመናገር መጀመሪያ ስሩን ነው ማጽዳት የሚያስፈልገው። በዓላት ሲመጡ ሲጾም የከረመውን፣ ሲጸልይ የከረመውን ሰው ለወንጀል የሚያነሳሱ ሆቴሎች አሉ። በቃ የተለያዩ ተቋማት አሉ። ሲጾም የከረመ ሰው የትንሣኤ ዕለት አሁን አክፍሎ አድሮ አሁን ለዘፈን የሚሆን አቅም አለው? አዎ፣ ይታወቃል እኮ ድቅቅ ብለን ነው የምንውለው አይደለም እንዴ? አዎ። እና መሰረታዊ በሆኑ ነገሮች ላይ አሁን ቤተክርስቲያናችን ውስጥ መዝሙር አለ፣ ጉባኤ አለ። በየበዓላቱ ቀን በጣም ብዙ ጠቃሚ ነገሮች የሚገኝበት ወቅት አለ። ያንን ትቶ ሲያበቃ በበዓላት ወደ ዘፈን መንገድ ሰዎችን መገፋፋት፣ ወደማይሆን መንገድ ሰዎችን መገፋፋት ጠላትነት ነው። እና ወደዚህ የሚሄዱ፣ ወደ ዘፈን ቤት የሚሄዱ ወጣቶች፣ ወደማይገባ ቦታ በዓላትን ጠብቀው የሚሄዱ ሰዎች ጠላቶቻቸውን ያለማወቅ መስሎ ይታየኛል። እንደኔ ዓመቱን እግዚአብሔር እንዲባርክልን በጸሎት የምንቀበልበት እንጂ በዘፈን የምንቀበልበት ሊሆን አይገባውም፣ አይገባውም። እና ማወቅ ያስፈልጋል፣ ማወቅ ያስፈልጋል። እንዴት ሰው ሲጾም ከርሞ፣ እንዴት ሰው ሲጸልይ ከርሞ፣ እንዴት ሰው ሲጠመቅ ንስሐ ገብቶ አዲሱን ዓመት የሰላም አድርግልኝ እያለ ሰንብቶ ሲያበቃ እንዴት ነው ዘፈን ቤት ሊሄድ የሚችለው? ዘፈን ለመሆኑ የማን ስራ ነው? የሰይጣን ስራ እኮ ነው። የሰይጣን ስራ ነው። ስለዚህ ኦርቶዶክሳውያን ወጣቶች ምናልባት ቤተክርስቲያናችን በሰፊው ወንጌልን ታስተምራለች፣ ግን ሁሉን ሰው ያልደረሰችበት መንገድ ሊኖር ይችላል። ማለት ቤት ለቤት በመሳሰሉት መንገዶች ሰዎችን ያገኘንባቸው መንገድ የሄድንባቸው ሂደቶች በብዛት የሉም። ሆኖም ግን ቤተክርስቲያኗ ዘውትር ታስተምራለች፣ ትናገራለች። የቤተክርስቲያኗን መልእክት የማድመጥ ከፍተኛ የሆነ ኃላፊነት አለ ማለት ነው። ከፍተኛ የሆነ ኃላፊነት አለ። ዘፈን፣ ጭፈራ፣ ዳንስ ይሄ የሰይጣን ስራ ነው። አሁን ዳንስ የሚለው እኮ ደነሰ ኃጢአት ሰራ ከሚለው የግዕዝ ቃል የተገኘ ሲሆን ዳንስ ማለት ምን ማለት ነው? ኃጢአት ማለት ነው የሚሆነው። አየህ፣ ኃጢአት ማለት ነው። እና ወደ እነዚህ አይነት መንገዶች በዓላትን እየጠበቁ የሚያዘጋጁ አካላት ራሳቸውን ቢጠብቁ፣ ሁለተኛ ደግሞ እዚህ አሽከላ ውስጥ ዘለው የሚገቡ ኦርቶዶክሳውያን ወጣቶች ደግሞ ስርዓት ቢይዙ፣ ሀገር ሰላም ባጣችበት በተበጠበጠችበት ወቅት እኩሉ እያለቀሰ እኩሉ የሚጨፍርበት መንገድ ይሄ ጥሩ አይደለም፣ ጥሩ አይደለም። እዚህ ቀደምም እኮ እኩሉ ሲያለቅስ እኩሉ ይደሰት ነበር አይደለ? ሲደሰት ወደ ነበረው እንደገና ለቅሶ ይመጣል። አሁን ደግሞ ዛሬ ያልተደሰተው ደግሞ ነገ ለቅሶ ይመጣበታል። እና እንዲህ አይነቱ ነገር ሁሉ አግባብ አይደለም። የቤተክርስቲያኗ የበዓልም የምንም መልእክት አይደለም ዘፈን። አዎ፣ በዓላትን በደስታ እንድናሳልፍ ተነግሮናል። ስለዚህ የአዘነ ሰው ቢኖር ይደሰት ነው አይደል? አዎ፣ የተደሰተ ሰው ቢኖር ደግሞ ይዘምር ነው እንጂ ሌላ ነገር የለውም። ስለዚህ ዘፈን ፍጹም ኃጢአት ነው። ከእግዚአብሔር የሚለይ የሚያርቅ ነገር ስለሆነ በዓላትን ጠብቀው የሚያዘጋጁም፣ በዓላትን ጠብቀው ሳንቲም ሰብስበው ወደ ዘፈን፣ ወደ ጭፈራ፣ ወደ መጠጥ ጉዞ የሚያደርጉ አካላትን ደግሞ ራሳቸውን እንዲጠብቁ፣ እግራቸውን እንዲጠብቁ ቤተክርስቲያናችን መልእክቷን ታስተላልፋለች። አግባብ አይደለም ይሄ። እንግዲህ ያው አሁን ያለነው ጳጉሜን ላይ ነው። በጳጉሜን ወቅት ደግሞ መደረግ ያለባቸውን ነገሮች ያው ስንናገር መተናል። ጾም አለ፣ ጸሎት አለ፣ ንስሐ አለ፣ ጥምቀት አለ። የመሳሰሉትን ነገሮች በማድረግ እናሳልፈዋለን ጊዜውን ማለት ነው። እና ሁሉም ሰው የሚገባውን ነገር ሁሉ በማድረግ መሸጋገር መቻል ይኖርበታል። ሌላኛው ከጳጉሜን ቀጥሎ ያው አዲስ ዓመት ነው የሚጀመረው እና አዲስ ዓመት ሲመጣ ሰው ሁሉ በሚያደርጋቸው ነገሮች ቅድሚያ ሊያደርጋቸው የሚገቡ በጣም ብዙ ነገሮች አሉ። በዓል ሲመጣ መጀመሪያ ወደ ቤተክርስቲያን ነው የሚኬደው። ከዛ በኋላ ቅዱስ ስጋውን ክቡር ደሙን ተቀብሎ ከዛ የዓመቱን የአጽዋማት የበዓላት አዋጅ ሰምቶ ወደ ቤቱ ይመለሳል። ወደ ዶሮውም ወደ ቅርጫውም ወደ ምኑም ከዛ በኋላ ነው የሚባለው። ለምን ዓመቱን ባርክልን ሳይባል አስቀድሞ ለሚበላውና ለሚጠጣው ለዚህ ለምድራዊው ነገር ሁሉ ጉዟችን ማድረግ ያለብን አይመስለኝም። የቤተክርስቲያኗም ስርዓት አይደለም እና ቀደም ብለን ወደ ቤተክርስቲያን በመምጣት ቅዳሴውን በማስቀደስ ስርዓተ ማህሌቱን የሌሊቱንም በመከታተል የሚገባውን ነገር ሁሉ በማድረግ የተባረከ ዓመት እንዲሆንልን ለሁሉም ምዕመናን በእውነት መልእክቴን አስተላልፋለሁ። የቤተክርስቲያን መልእክት ነው ይሄ። አዎ። እና ከዛ በኋላ ደግሞ ሲወጣ ደግሞ በዓሉን በስስት ማሳለፍ አይገባም። ለበዓል ነው የተዘጋጀው። የበዓል የሌላቸውን ሰዎች በማሰብ መሆን መቻል አለበት። ለምሳሌ ከአንድ ቦታ ዶሮ የለም፣ ከአንድ ቦታ ሙክትም አለ፣ ዶሮውም አለ። እንደዛ አይነት ነገር መሆን የለበትም፣ መሆን የለበትም። ከሰፈር ያሉ ሰዎች ድሆች አሉ፣ ምስኪኖች አሉ። የሚገባቸውን ነገሮች ማድረግም ያስፈልጋል። ሌላኛው በዓል ሲከበር በምስኪኖች ስም በጣም ብዙ የማይገቡ ነገሮች ይፈጸማሉ። የማይገቡ ነገሮች ለምሳሌ አሁን ይህስ ጥሩ ነው። ዘንድሮ ሮብ ቀን ነው የሚውለው፣ እርድ አይኖረውም፣ ሐሙስ ነው ወደዛ የሚኬደው። ነገር ግን በጾም የትንሣኤ የልደት የመሳሰሉትን ጊዜያት ለነዳያን ልናገድፍ ነው እየተባለ ገና በጾሙ ሰዓት ሁሉ እርድ ውስጥ የሚገባበት ሁኔታ አለና በነዳያን ስም የሚፈጸሙ ወንጀሎች መቆም መቻል አለባቸው። ወንጀል ናቸው፣ እግዚአብሔር ስለማይፈልጋቸው ማለት ነው፣ ስለማይፈቅዳቸው እና ነዳያን በሚገባቸው ጊዜ የሚገባቸውን ነገር እንዲያገኙ፣ ዓመቱ የተባረከ እንዲሆን፣ ለእግዚአብሔር እንዲለምኑልን፣ ለእግዚአብሔር እንዲጸልዩልን የሚገባውን ነገር በማድረግ ልናሳልፈው ይገባል እላለሁ።